አንድም ነገር ለማንም እንዳትናገሪ ነግሬሽ ነበር። አንቺ ግን ሂደሽ ለማሌት ከፎቅ ላይ ልጥልሽ እንደነበር ነገርሻት። ሳሚ ምንም አያመጣም ብለሽ ነው አይደል?
በፈጣሪ ስም እምልልሃለሁ፣ እኔ ለማንም ምንም ነገር አልተናገርኩም።
ዝም በይ፣ አፍሽን ዝጊ። አሁን ይህን አይንሽን ጎልግዬ ሳውጣልሽ ሳሚ ማን እንደሆነ ትረጂዋለሽ።
ዮዳኔ ምን ሆነሽ ነው? ምን ሆንሽብኝ?
ደህና ነኝ፣ እኔ በጣም ደህና ነኝ። ተኛ እንጂ።
ምንድነው እንደዚህ ትንቅጥቅጥሽ? ደህና ነኝ የምትይኝ? ቆይ የረበሸሽ ነገር አለ ዮዳን?
ማሂ በቃ ደህና ነኝ፣ ዝም ብለሽ ተኚ።
እዚህ ሆነሽ እያየሁሽ እንዴት ልተኛ?
የሚነገር ነገር እኮ ቢኖር እነግርሽ ነበር፣ ግን ዝም ብዬ ቅዠት ቃዥቼ ደንግጬ እኮ ነው። በቃ ምንም የለም ማሂ ተኚ።
እሺ አንቺ ካልሽ ምን ማድረግ እችላለሁ? ዮሐዳ ምንም ደህና አይደለችም። የሆነ የዋሸችኝ ነገርም አለ። ትላንት ግን እኔ ወጥቼ ምንድን ነው የተፈጠረው? ወይኔ ጉዴ! ያ ሳሚ የሚባል ስርዓተ ቢስ ተተናኩሏት ይሆን? እኔም አልለቀውም፣ ገለዋለሁ። እኔ የምልሽ ዮሐዳኔ፣
ወይ
ትላንት እኔ ወጥቼ ምንድን ነው የተፈጠረው? ሊዱ እንዴት ነው እንደዚህ አደጋ ሊደርስባት የቻለው?
አንድም ነገር ለማንም እንዳትናገሪ ነግሬሽ ነበር። አንቺ ግን ሂደሽ ለማሌት ከፎቅ ላይ ልጥልሽ እንደነበር ነገርሻት። ሳሚ ምንም አያመጣም ብለሽ ነው አይደል?
በፈጣሪ ስም እምልልሃለሁ፣ እኔ ለማንም ምንም ነገር አልተናገርኩም።
ዝም በይ፣ አፍሽን ዝጊ። አሁን ይህን አይንሽን ጎልግዬ ሳውጣልሽ ሳሚ ማን እንደሆነ ትረጂዋለሽ።
ወይኔ ሰዓት ሄዷል። ሳሚ፣ አንተ ሳሚ፣ ሳሚ፣ አንተ ሳሚ ተነስ።
እንዴ ጣፋጭ ምን ሆንሽ?
ኧረ ምን ሰዓት ሄዷል። እማዬ የምትመጣበት ሰዓት ደርሷል። ተነስ።
እንዴ ትምጣ፣ ምን ችግር አለው? በእኔ ታፍሪያለሽ እንዴ?
ኧረ እንደዛ እኮ አይደለም፣ ግን ደግሞ እናቴ እንድታዝንብኝ አልፈልግም።
እንዴ ለምንድን ነው የምታዝነው? አብረን ተኛን እንጂ ምን አደረግን? ግን ለምንድን ነው እናትሽ ያላሰብኩትን ነገር እንዳስብ የምታደርገኝ?
ወይኔ ጉዴ! እማ ናት መሰለኝ። ማን ነው?
ሊዱዬ እስካሁን አልተነሳሽም?
እማዬ ተነስቻለሁ። ፈለግሽ?
እሺ እግርሽ እንዴት እንደሆነ ልይልሽ። በዛ ላይ ደግሞ ለውጥ ከሌለሽ ወደ ሆስፒታል መሄድ አለብን።
አይ ደህና ነኝ እማዬ፣ አትጨነቂ።
አረ ክፈችልኝ ሊዱ፣ ቢያንስ አንዴ እንኳን ልይሽ። ሊዱ በሩን ክፈችልኝ።
ወይኔ በቃ አሁን አለቀልን። እማዬ እንደሆነች አንዴ ከተናገረች ተናገረች ነው። ከዚህ በር ንቅንቅ አትልም።
እና ክፈችላት።
አንተ ያማል እንዴ?
አዎ ያመኛል። አንቺን ካየሁባት ቀን ጀምሮ ታምሜያለሁ።
እሺ ልለምንህ ተነስ እና እዛ በር ስር ተደበቅና ከዛ በኋላ እማዬን ይዣት ስሄድ አንተ ትወጣለህ። ልለምንህ።
በአንድ ነገር ከተስማማን እደበቃለሁ።
እሺ እስማማለሁ። ምንድን ነው?
ሊዱዬ ምን ነው ተመልሰሽ ተኛሽ እንዴ? ሊዱ።
መጣሁ እማዬ፣ ልብስ እየለበስኩ ነው። ንገረኝ፣ ምንድን ነው?
እዚህ ጋር ሳሚ፣ ከደበረሽ ግን ችግር የለውም። እናትሽ በር ላይ ቆማለች። ከፍቼ ላስገባት እችላለሁ። የመጨረሻ ከንፈሬን ከሳምሽ እደበቃለሁ።
እሺ ሳሚ፣ ምን እያልክ ነው? አሁንስ በጣም አበዛኸው።
እንደዛ ከሆነ እናትሽ
ጀምሮ ነው ልብስ ለመቀየር እኔን ጠብቂኝ የምትይው? ብቻ የሳሚ አብሯት እንዳይሆን። ወይኔ ሩት፣ በራሴ ጊዜ ራሴ ልሰራ። ቆይ አሁን ውስጥ ቢሆን ምን አደርጋለሁ? አልገለው ነገር። ለዚህ ነበር ከታች ያሉት ሰዎች እንዳያዩኝ ራሴን የደበቅኩት። ወይኔ ሩት፣ የዚህ ሴት መጫወቻ አሻንጉሊት ነው። አንቺ ሊዲያ፣ ቆይ ይሄን ያክል ቆዳ ነው እንዴ የምትቀይሪው? ምንድን ነው የኔ ልጅ አስጨነቅሽኝ እኮ።
አይ እማዬ፣ እግሬን ስላመመኝ እኮ ልብስ መቀየር አልመች ብሎኝ።
እሺ ነይ ተቀመጭና ልልሽ።
እማዬ በይ አሁን ፋሻና ጂቢውን አምጪልኝ፣ በጣም እያሳከከኝ ነው።
እያሳከከኝ ነው? ወይኔ የኔ ልጅ፣ በቃ ወደ ሐኪም ቤት መሄድ አለብን።
ኧረ እማዬ ደህና ነኝ። ይልቅ ትምህርት ቤት እንዳይረፍድብኝ ቶሎ አምጪና ቀይሪልኝ።
ትምህርት እንዴ? እንደዚህ ታማሽ እንዴት ነው ትምህርት ቤት የምትሄጂው?
እማዬ ደህና ነኝ አልኩሽ። እንግዲህ ደግሞም እኮ ደም ፈሰሰው እንጂ ይሄን አልቆረጠኝም።
እሺ እንደዚህ ሆነሽ እንዴት ትሄጃለሽ?
ሳሚ ሳሚ፣ ዛሬ ትምህርት ቤት ትወስደኛለህ አይደል? እማዬ የት ሄዶ ነው?
አሁን እዚህ ጋር ሁኚ። አቤት ሊዱ ጠራሽኝ፣ እዚህ ጋር ተደበቅ ብለሽኝ ነበር እኮ ረሳሽው እንዴ ብላት።
እማዬ የት ሄዶ ነው በዚህ ጠዋት? እኔ ምን አውቃለሁ? ከመጣሁ ጀምሮ አላየሁትም።
በዚህ ጠዋት የት ሊሄድ ይችላል? ምናልባት ሽንት ቤት ውስጥ ሆኖ ይሆናል።
እሺ ለማንኛውም ፋሻውን ላምጣልሽ። እንዴ እንዴት አደርክ?
እንዴት አደርሽ?
እስካሁን የት ነበርክ?
ሽንት ቤት ነበርኩ። ምን ነው ብዙ ሰዓት መቀመጥ አይቻልም እንዴ?
አይ እንደዛ ማለት አይደለም።
ሳሚ ዛሬ ወደ ትምህርት ቤት ትወስደኛለህ?
እሺ እሄዳለሁ ብለሽ እምቢ ካልሽ እኔ ራሴ አደርስሻለሁ።
አልፈልግም። ሁሌም ቢሆን አባዬን እኮ አድረሰኝ ስለው ከዚህ እዚህ በመኪና የሚሄድ ቅብጠት ነው፣ ቅርብ አይደል እንዴ ነው እኮ የሚለኝ።
ዛሬ ግን አሞሻል። ሳሚም ደግሞ የራሱ ትምህርት ቤት ይረፍድበታል።
አይ ችግር የለውም። እሷን ጓደኞቿ ጋር አድርሻት በዛው እሄዳለሁ። ደግሞ ለዚች ጣፋጭ ልጅ እንኳን ትምህርት ሌላ ነገርስ ቢቀር።
እሺ እንግዲህ ካልሽ እንደፈለግሽ ይሁንልሽ። አንቺን ከሚከፋሽ እኔ ባዝን እመርጣለሁ። አሁን ተነሱና ዩኒፎርማችሁን ልበሱ።
አመሰግናለሁ እማዬ።
እኔ ደግሞ ማህሌትን ቁርስ እንድሰራላችሁ ልንገራት።
አሁን ሂጂና ተዘጋጂ የኔ ጣፋጭ።
እሺ።
የኔ ልጅ ግን ሰሞኑን ደህና ነህ?
ደህና ነኝ ማዘሯ፣ አንቺ አታስቢ።
አይ ልጄ፣ የእናት አንጀት አንተ አታስቢ ብትለኝ የማላስብ ይመስልሃል? ብቻ ፈጣሪ ይጠብቅህ።
ኧረ የአቤል እናት የማያስጨንቅ ነገር ነው የሚያስጨንቅሽ። አቤል አሁን ስራ እየሰራ ነው።
የእሱ ሀሳብ አንቺን መንከባከብ ብቻ ነው።
ምን ላድርግ ልጄ፣ ውስጤ ጭንቅ ይልብኛል። ሴቷን ልጄን ያሳጡኝ ሰዎች አቤልንም ያሳጡኝ እየመሰለኝ።
ከእኔ ጋር ምን ያገናኛቸዋል? እነሱ የሚፈልጉት ወረቀቱን ነው። ወረቀቱን ደግሞ አግኝተዋል። ደግሞ እህቴ አንድ ቀን እንደምትመጣ እርግጠኛ ነኝ።
እስኪ እንደ አፌ አድርገው።
በቃ ቤላ ና እንውጣ። ለቁርስ የሚሆን ነገር ፈልገን እንምጣ።
እሺ በቃ እንውጣ።
ፈጣሪ ሆይ ልጆቼን ከክፉ ነገር ጠብቅልኝ። ካንተ ውጪ ከክፉ ነገር ማን ይጠብቅልኛል?
መቼም እንደዚህ ተንከባክቤ ወስጄሽ ትምህርት ቤት ስንደርስ ትስሚኛለሽ አይደል?
እንዴ ቅድም ሳምኩ አይደል እንዴ?
የቅድሙማ ከእናትሽ ስለተደበቅኩልሽ ነው። አሁን ደግሞ ሌላ ነው። ደግሞ አንቺ ነሽ ቅድም እናትሽን እሱ ካላደረሰኝ ብለሽ ያሳመንሽው።
አንተ ግን እወድሻለሁ የምትለኝ ውሸትህን ነው አይደል? እንዲህ ሆኜ እንኳን አታስብልኝም።
የኔ ጣፋጭ፣ እኔማ በጣም ነው የማስብልሽ። ደግሞ ካልሳምሽኝ የምለው በጣም ስለምወድሽ ነው። እንደውም
እንዴ ምን እያደረክ ነው?
የኔዋ ጣፋጭ ማታማ በእግሯ አትሄድም።
ኧረ ተነስ ሳሚ፣ ሰው እንዳያይክ ተነስ።
ምንድን ነው ችግርሽ? እኔ ላንቺ ብቁ አይደለሁም? ታፍሪብኛለሽ?
ምን እያልክ ነው?
እቤት እናትሽ እንዳታይኝ ብዬ በር ስር ተደበቅኩ። አሁን ደግሞ ሰው እንዳያይን ትያለሽ።
እሺ በቃ አትቆጣ። እኔ እኮ ለአንተ ብዬ ነው። በእኔ የተነሳ ዝቅ ስትል ሰው ዝቅ አድርጎ እንዳያይክ ብዬ ነው።
ዝቅስ ብል ለአንቺ ምን ያንስሻል?
ማን አባቱ ስለሆነ ነው? ቆይ እሱ የኔን አካል የሚያዝላት?
ይኸውልህ አቤላ ከቤት የወጣ ነው ለቁርስ የሚሆን ነገር ልንገዛ ነው። በቃ ልንደባደብ አይደለም አይደል የመጣ ነው። በቃ ና ከዚህ እንሂድ።
አልሄድም፣ የትም አልሄድም።
ማን አባክ ስለሆንክ ነው አንተ ሌላ መንገድ የምዘጋው?
አቤል ስለሆንኩ።
አቤል ሲጀመር አንተ ያመሃል። በቃ ለምንድን ነው የማይገባ? እኔ አልፈልግም። በጣም ነው የምታስጠላኝ። እንዴ
መቼም ይሄ ሰውዬ ፍቅረኛ ነበር እንዳትይ።
ማ እሱ የኔ ፍቅረኛ አላወቅኝም ማለት ነው። እኔ
ምንድን ነው እዚህ ጋር የተፈጠረ ያለው?
አይገርምሽም? መቶ መንገድ አልዘጋብንም መሰለሽ።
ሰምኛለሽ? አቤል ስለሚወድሽ ነው እንጂ ሳይገባው ቀርቶ አይደለም። እሺ
ቅዱሴ፣ ይህንን አንተ ማስረዳት አይጠበቅብህ። ለእሱ ያለኝን ፍቅር ምን ያህል ጥልቅ እንደሆነ በደንብ ታውቃለች።
ግን እኮ የማያፈቅሩትን ሰው ማፍቀር ማለት እኮ እጅን ከጣት ላይ ቆርጦ መጣል እንደማለት ነው። አንተም ዞር ዞር ብለህ ብትመለከት ሌላ የሚወድ ሰው ልታገኝ ትችላለህ።
እኔ ደግሞ ከሊዲያ ውጪ ማንንም ማየት አልፈልግም።
እኔ ደግሞ አንተን በጣም ነው የምጠላ። እኔ የምወደው ሳሚ ነው። ያው ተመልከተው። አንተ እኮ ከሱ ጫፍ እንኳን አትደርስም።
አንተ አይደለም እንኳን ለእኔ ፍቅረኝነት ለቤታችን ዘበኝነት እንኳን አትመጥንም። አይገባህም እንዴ? ለምን ልክህን አታውቅም?
አፍቃሪሽ በጣም ደስ ይላል ባክሽ።
እንዴ ምን ሆነሽ ነው ሊዱ?
ባክሽ ብርጭቆ ቆርጦኝ ነው።
እናንተ ቤትን ብርጭቆ ይሰበራል?
ማለት?
ማለቴ የሀብታም ቤቶች ሁሉም ንጹህ ናቸው፣ ሰራተኞቻቸው ይጠነቀቃሉ ብዬ ነው።
የድሃ ልጅ ነሽ እንዴ?
አረ የድሃ ልጅ አይደለሁም። ማለቴ የሊዲያን የሚያክል ድርጅት ያላቸው ቤተሰቦች የሉኝም፣ ግን አንድ ፋብሪካ ብቻ ነው ያላቸው።
የምን ፋብሪካ ነው ያላችሁ?
እንትን የጫማ።
እና ለምንድን ነው የግል ትምህርት ቤት ያልገባሽው?
እንትን እኮ ነው daddy ማለት ነው ግል ትምህርት ቤት ተማሪ ያበላሻል፣ ልጆችን ያበላሻል ብሎ እዚሁ አቅራቢያችን ያለ መንግስት ትምህርት ቤት አስገባኝ። ያው በየቀኑ ስለሚከታተሉ ለዛ ብለው ነው።
ታስረሽ ነው ያለሽው። ቤተሰቦችሽ ይቆጣጠሩሻል። ለማንኛውም እኔ እየረፈደብኝ ነው። ሊዱዬን ተንከባከቢልኝ። ስትወጡ በር ላይ ጠብቃችኋለሁ።
ባለፈው ናፈቀኝ ብለሽ ስትከፊለት የሮጥሽው ይሄ ልጅ ነው እንዴ?
አዎ ቆንጆ ነው አይደል?
ያምራል፣ ግን እሱስ ግን የሚወድሽ ይመስልሻል?
አዎ ብታይ ትላንትና በጣም ህመሞኝ ስለነበረ ህመምሽን አብሬሽ እታመማለሁ ብሎ አብሮኝ ነበር።
አብራችሁ አደራችሁ?
ኧረ ምንም ነገር እንዳታስቢ፣ ዝም ብሎ ከጎኔ የተኛው አለቀ።
አረ ይቺን mood ለጋሽ ማሙድሽ ሂጂና እዛ ሞኝሽን ፈልጊ።
ጺሞች እውነቴ ነው። አታምኚኝም እንዴ?
እና ምንም ሳይጠይቅሽ ከጎንሽ ተኛ?
አዎ። ምነው መጠየቅ ነበረበት እንዴ?
ይኸውልሽ እኔ እንደማውቀው ከሆነና ፊልም ላይ እንዳየሁት ከሆነ ወንድና ሴት አንድ ላይ ተኙ፣ እሱ ስሜት ከሌለው ወይ ጎሏል ወይ አጥሯል ወይ የለውም ማለት ነው።
ሳሚ ምንም የጎደለ ነገር የለውም። ደግሞም እኮ ስለሚወደኝ ነው። እናም ደግሞ አድገን ተመርቀን ትልቅ ቦታ ደርሰን ነው እንደዚህ አይነት ነገር ላይ የምንገባው ስላለኝ ነው።
አትሸወጂ ጓደኛዬ። እሱ እንደዛ ካለሽ በህይወት ውስጥ ሌላ ሴት አለሽ ማለት ነው።
ማለት?
እስኪ አስቢ፣ ይሄ ልጅ ወጣት ነው፣ ፍላጎት ይኖረዋል። በዙሪያሽ ደግሞ ዞር ዞር ብለሽ ተመልከች። Boyfriend ያላቸው ሴቶች ምንድን ነው የሚሉት?
ምንድን ነው የሚሉት?
አይ ሊዱ፣ እኔ እኮ በቃ በጣም ብዙ ነገር የምታውቂ ይመስለኝ ነበር። ለካስ ጥሬ ነሽ።
እንዴ እኔ እኮ እንደዚህ አይነት ህይወት ውስጥ ገብቼ አላውቅም።
ስለዚህ ፍቅረኛሽ ምን ሊያስደስተው እንደሚችል አታውቂም ማለት ነው።
አዎ አላውቅም።
ይኸውልሽ አሁን የተረዳሁት ነገር ፍቅረኛሽን በስሜቱ እየተጫወትሽበት እንደሆነ ነው።
ማለት እንዴት እንደዛ እንዴት ልትይ ቻልሽ?
ይኸውልሽ ይሄ ልጅ አንቺን ላለማስከፋት ብሎ ስሜቱን አፍኖ ከተቀመጠ አንቺ ደግሞ ልትረጂው ይገባል።
እንዴ አንቺ እንደምትይው አይነት መንገድ ውስጥ ለመግባት እኮ እኔና እሱ ገና ብዙ መታወቅ ያለብን ጉዳዮች አሉ።
አንቺ ልጅ ጅል አትሁኚ። ከአንቺ ያጣውን ነገር ሌላ ሴት ጋር ፍለጋ ይሄዳል። በይ አሁን እንሂድ።
እኔ ደግሞ አንተን በጣም ነው የምጠላ። እኔ የምወደው ሳሚ ነው። ያው ተመልከተው። አንተ እኮ ከሱ ጫፍ እንኳን አትደርስም። አንተ አይደለም እንኳን ለእኔ ፍቅረኝነት ለቤታችን ዘበኝነት እንኳን አትመጥንም። አይገባህም እንዴ? ለምን ልክህን አታውቅም?
እባክህ አቤላ ተረጋጋ። አሁን ለእሷ ቃላት አዲስ ሆነን እሷ ሁሌ እንዳንቋሸሸችን፣ አንተ ግን አይገባም።
አዎ ልክ ነህ። አይገባኝም። በፍቅሯ ከመታወር የተነሳ የምታወራቸው መርዛማ ቃላቶች ለእኔ ሁሌም ልክ መስሎ ነበር የሚታዩኝ። አሁን ግን አታስብ፣ ነቅቻለሁ። ካሁን በኋላ በመንገዱ አልገባም። እሷ ልክ ናት። ደረጃ ማወቅ የነበረብኝ እኔ ነኝ። ቆይ ግን እሷና የዋዳን የምር ከአንድ ቤተሰብ ነው የተፈጠሩት? ልዩነታቸው የሰማይና የምድር ያህል የሰፋ ነው።
ፎይ ተመስገን። የዋዳንና የሊዲያ ልዩነት ከታየ እውነትም ነቅተሃል ማለት ነው።
እውነቴን ነው። እኔ ለሊዲያ ብዬ የዋዳንን አሳልፌ አልሰጣትም።
አሳልፌ አልሰጣትም ስትል ማለት አቤላ አሳልፈ ልትሰጣት አስበህ ነበር እንዴ?
አረ እንደዛ ለማለት ፈልጌ አይደለም እንዴ። ቆይ እንዴት አሳልፌ ልሰጣት እችላለሁ?
አቤላ በላውን የደበከኝን ነገር ንገረኝ። ካልሆነ ግን እናትህ ጋር ሂጄ ባለፈው ሰዎቹ እንዳገቱና እንዳስፈራሩ እነግራታለሁ።
አይ ቅዱሴ አታደርገው።
ካልነገርከኝ አደርገዋለሁ። አደጋ ውስጥ ሁሉ እንዳለን ሳይቀር እነግራታለሁ።
እሺ በቃ ቅዱሴ፣ አግታኝ የነበረችው ሴትዮ የዮአዳንን የዕለት ተዕለት እንቅስቃሴ ተከታትዬ እንድነግራት ትፈልጋለች።
ምን? እናንተ ልትነግራት ተስማማ?
አዎ፣ በመጀመሪያ አካልን ከዛም ጓደኛና እናትህን እገላችኋለሁ ብላ ስታስፈራራኝ የምትፈልገውን ነገር እንደማደርግላት ቃል ገባሁላት። አሁን ግን ለአንዲት ክብር አልባ ሴት ብዬ አንዲትን ንጹሕና ማንም የሌላትን ልጅ አሳልፌ አልሰጣትም። አንተና ማዘሯን ደግሞ እንደምንም ብዬ እጠብቃችኋለሁ።
አቤላ ክብር አልባ ያልከው ሊዲያን ነው? እውነት በጣም ነው ደስ ያለኝ። ለዮአዳን አይነት መልካም ሰው ብሞት እራሱ አይቆጨኝም። ደግሞ አንተ ንጹሕ ከሆንክ ፈጣሪ ራሱ አንተን ነው የሚደግፈው።
ተስፋ አደርጋለሁ።
አንድ ሀሳብ አለኝ።
ምንድን?
ሴትዮዋ የፈለገችው የዮአዳንን የዕለት ተዕለት ውሎ አይደል?
አዎ።
እና ምን ችግር አለው? በደንብ አድርገን እንነግራታለን።
ማለት?
ማለትማ የዋዳን የምታደርገውን ተቃራኒ ነገር እንነግራታለን። የዋዳን ንጹሐን ሰዎችን ነው ለማትረፍ እየሞከረች ያለችው እና ደግሞ የእናቷን ገዳዮች ለሕግ ለማቅረብ።
አዎ።
እኛም እናግዛታለን። ደግሞ የዋዳንን ብቻ አይደለም እኮ የጎዱት፣ አንተም አጎት ሆነህ ነበር። አየህ፣ እነሱ ነው ያሳጡ። አጎትነትን ብቻ ሳይሆን ወንድምነትንም ጭምር ነው ያሳጡ። አሁን እህት ትኑር ትሙት አይታወቅም። ደግሞ የዋዳንን ካገዝናት አንተም እህትን ታገኛት ይሆናል።
ቆይ ግን እንዴት አድርገን ነው የምናገዛት?
እሱን የዋዳንን ስናገኛት ነው ማወቅ የምንችለው። አሁን በቃ እናት እንዳትጨነቅ የሚገዛውን ነገር ገዛዝተን ወደ ቤት እንሂድ።
እሺ እንሂድ።
እና ዛሬም class ልንቀጥል?
እኔ ትምህርት የሚባል ነገር አስጠልቶኛል።
እኔ ለራሱ ያው daddy ወረቀቱን እንኳን ያጅ ስላለኝ ነው እንጂ መማር አልፈልግም ነበር። እሱን ተውና እቅዳችን እንዴት ነበር?
በህይወቴ እንደዚህ ተጸጽቼ አላውቅም። ታውቂያለሽ፣ ያደረግኩት ነገር ሁሉ ዮአዳንን በጣም ጎድቷታል።
አአ የእኔ ሳሚ ነው እንደዚህ የሚያወራው?
ዮአዳን እናቷንም አባቷንም አታለች። ዮአዳን አባቷን ያጣችው በአደጋ ነው፣ ማለት ከፎቅ ተንሸራቶ።
ኧረ እባክህ አባቷ ሞቷል እንዴ?
አልነገርኩሽም እንዴ?
እኔ እንጃ አላስታውሰውም።
ዮአዳን እናቷንም አባቷንም አታለች። ሊዲያና እናቷ ደግሞ በጣም ነው የሚጠሏት። የሚገርመው ነገር ደግሞ አጎትየው እያስመሰለ ነው እንጂ በእሷ በጣም ተስፋ ቆርጧል።
ማለት?
አላቅም። ታውቂያለሽ፣ ልጅቷን ሳየት ሰው ካልነካት የማትነካ፣ አዘኗን እንኳን ለሰው ማሳየት የማትፈልግ ልጅ ናት። የልጅ አዋቂ ታውቂያለሽ፣ በጣም ጠንካራ ልጅ ናት። ማንም ሰው ሰው እንዲያንቋሽሽ አትፈልግም። የሚገርምሽ ነገር ሰው ሰው በመሆኑ ብቻ እኩል ነው ብላ ታምናለች። ይሄን ደግሞ ያገኘችው ከእናቷ እንደሆነ ሰምቻለሁ።
አንተ ልጅ ስለ ዮአዳን እኮ ብዙ አወራ።
ቤዚ፣ እየቀለድኩ አይደለም፣ አትቀልጂ። ትናንትና እንደዛ ካስፈራራኋት በኋላ ሁኔታ ጥሩ ስላልነበረ ነው። ደግሞ ሊዱን ጠይቂያት ምን እንደምፈራና ምን እንደምጠላ እንዳደረግኩባት ሳቅ ላያት ክፍሏ ሄጄ ነበር። ልክ እንዳየችኝ የተንቀጠቀጠች ነው የሸሸችኝ።
ሊዲያ ምን ነበር የጠየካት?
ዮአዳን ምን እንደምትወድና ምን እንደምትጠላ።
ውይ ዮአዳን ግን ታሳዝናለች።
በጣም። አሁን ደግሞ የነበረባት ችግር ላይ ሌላ ችግር ጨመርኩባት።
ኧረ የሆነ ሰው ማንም ምንም ቢሆን አይመለከተኝም የሚል ልጅ አሁን ጎዳዋት፣ አሳዘንኳት ማለት ጀመረ።
ማለት እኔም እኮ ሰው ነኝ፣ ይሰማኛል።
ሰው መሆንን ስለተረዳው ደስ ብሎኛል።
በፊት ቅድስት ልጄ እዚህ እያለች እሷ ወጥ ስትሰራ አቤል ልጄ ደግሞ ዕቃ ያጣጥብ ነበር።
የእሷን ቦታ እንደማልተካ አውቃለሁ፣ ግን ደግሞ ለአቤልም ታናሽ ወንድም ለአንቺም ደግሞ ሁለተኛ ልጅ ነው የምሆነው።
ይኸውልህ እኔ እናቴን የሚጋራኝ ሰው አልፈልግም።
እሱን የምትወስነው ማዘሯ ናት። አንተ ግን ከፈለክ ቅዱስ ወንድሜ አይደለም ማለት ትችላለህ። ቅዱስ ግን የአንቺ ልጅ አይሆንም ብለህ መከልከል አትችልም።
እችላለሁ።
አትችልም።
ይኸውልህ ቅዱሴ የመልስ ምቱን አችለው።
ኧረ በእግዚአብሔር!
አሁን ይሄ ነው በጀርባ ልቀቀው ወይስ?
ኧረ ተው አንተ ልጅ ተው።
እንዴ ማዘሯ ደግሞ እሱ ሲረጭብኝ ዝም ብለሽው እኔ ልደፋበት ስል ትናገሪያለሽ እንዴ? ኧረ ማዘሯ ደግሞ እያዳላሽ ነው እንዴ?
እኔ ሁለታችሁንም ነው ተው ያልኩት። እንደ ፍጥርጥራችሁ እናንተ እንደው ዞሮ መግጠማችሁ አይቀር።
እኔ እኮ ትንሽ ነው የረጨው። ደግሞ ወጥ እንዳያር እያማሰልኩ።
ምን አገባ ይረር። ስትታይ አዛኝ ትመስላለህ። ጭልፋ ፊት።
የራስህ ጉዳይ።
ቆይ የሆነ ነገር ልጠይቅህ። የሊዲያስ ጉዳይ ከምን ደረሰ?
እባክሽ የእሷ ነገር ያለቀለት ነገር ነው። ምንም ነገር ባይፈጠርም ማታ አብረን ነው ያደርነው።
አብረን ያደርነው ማለት?
እያለማመድኳት ነው። ዛሬ ጠዋት ከንፈሬ እንድትስመኝ ነው ያደረግኩት።
በዚህ ፍጥነት?
ልጁ ማን መሰለሽ? ሳሚ እኮ ነው። ጠብቂ፣ በቅርቡ ልቧ ቅልጥ እንዲል ነው የማደርገው።
ዋ አንተ ልጅ በኋላ የማትወጣበት ችግር ውስጥ እንዳገባ።
የሊዲያ ነገር ቀላል ነው። አሁን ያሳሰበኝ ዮአዳንን ካለችበት ችግር እንዴት እንደማወጣት ነው። እኔን እንደሆነ መቼም አትቀርበኝም። ልክ እንደ አውሬ ነው የምታይኝ።
ትላንትና እንድትፈራኝና እንደፈለግኩ እንዳዛት ምን ላርግ ሲል የነበረ ሳሚ ዛሬ እንዳትፈራኝ ምን ላርግ ማለት ጀመረ።
ቤዚዬ በእናትሽ አሁንም የምንነቋቆርበት ሰዓት ነው።
ይሄንንማ ሁሉም ማወቅ አለባቸው። ሳሚ ለሰው ማዘን ጀመረ ብላቸው ጭራሽ አያምኑኝም፣ እንደውም ይስቁብኛል። ሳሚ አንተ እኮ ያዘንክ የምትመስለው የፈለግካትን ሴት እስከምትበላ ብቻ ነበር።
ቤዚዬ ምን እያልሽ ነው? እኔ ቁስሏን ነክቼ እንድታዝንና እንድትፈራ አደረግኩ አልኩ እንጂ እሷ ከሌሎች ሴቶች የተለየች ናት አልኩ? ደግሞ የማታውቂውን ሰው ስትጎጂው በጣም ይጸጽትሻል።
እኔ ጎድቼ ስለማላቅ ስሜቱን አላውቀውም።
ስንት ወንዶች አላስለቀሽምና ነው ጎድቼ አላውቅም የምትይው?
እነሱ ፈልገው ነው የተጎዱት። አልፈልጋቸውም ስላቸው አልሰሙኝም ነበር።
ሲጀመር አንቺን ሰው ብዬ መከራከሬ።
እና ሰው ካልሆንኩ ምንድን ነኝ?
እሱን ራስሽን ጠይቂ።
ከእኔ ይልቅ አንተ ታውቃለህ። ሰው ውሎውን ነው የሚመስለው።
ሰው ካልሆንኩ ከአንተ የወሰድኩት የሆነ ማንነት ይኖረኛል።
ይኸውልሽ ማዘሮ፣ እኔና እሱ ስራ የጀመርነው እኩል ነው። ግን እኔ ሽንኩርት ከትፌ አቁላልቼ ወጡን አደረስኩት። እሱ ግን ይኸው እስካሁን ድረስ እቃውን አጥቦ አልጨረሰም።
እና እቃው እኮ ቆሽሿል፣ ወጡ ሳህኑ ላይ ደርቋል። እንደዚህ እስኪሆን ድረስ አንተ የት ነበርክ?
እቺ እንኳን ሰበብ ናት። ይሄ ሁሉ ሰዓት እየፈጀ ደርቆ አሮ ምናምን እያልክ ሰበብ ትፈጥራለህ እንዴ?
ኧረ ተው አንተ ልጅ፣ ኧረ ተው። ከቆየብህ ግባና ጠብ አንተ ልጁን አትነዝንዘው እንጂ።
ይኸውልሽ ማዘሯ፣ ለእሱ ስታግዢ ይሄ ሁለተኛ ጊዜሽ ነው እንዴ? እኔ እኮ ከመጀመሪያውንም ጀምሮ እናቴን አልሰጥም ምናምን ያልኩት ለዚህ ነው።
ይኸውልህ ለማንኛውም አታለቃቅስ እሺ። እኔ እንኳን ጨርሻለሁ።
ይመች። እኔም ወጡን ሰራርቼ ጨርሻለሁ። በቃ አሁን ምግባችንን አቀራርበን ፏ ነው።
አይ በቃ ጠቅ ጠቅ እናደርጋታለን። እቺ በቃ ማጽዳት።
በቃ በቃ ልጆቼ እሱን ተዉትና ኑ ወደ እኔ ና ቅዱሴ፣ አንተም እግዚአብሔር ይባርካችሁ፣ ጤናና እድሜ ይስጣችሁ፣ አይለያችሁ፣ ከክፉ ነገር ይጠብቃችሁ።
አሜን። አሜን። አሜን ማዘሮ።
ያውልሽ አፍቃሪሽ ጠዋት እኮ ለእናቴ አድርሶ እንደሚመልሰኝ ቃል ስለገባላት ነው እንጂ ትምህርት ቤት ሁሉ ላልመጣ እችል ነበር። ወይ ደግሞ ራሷ ነበረች በመኪና የምታደርሰኝ።
እንዴ ለምን?
ያው ስላመመኝ ነዋ።
ታድለሽ ግን እናትሽ አንቺ ያልሻትን በሙሉ ነው የምታደርግልሽ።
እንዴ አንቺ የፈለግሽው ነገር አይደረግልሽም እንዴ? እስከማውቀው ድረስ ልክ እንደኔ እኮ ለቤቱ ብቸኛ ልጅ ነሽ። ደግሞ የምትፈልጊው ነገር ካላደረጉልሽ ምኑ ጋር ነው ወላጅነታቸው?
አረ ያደርጉልኛል። ያው እናቴ ትንሽ ወግ አጥባቂ ነገር ስለሆነች ነው።
የኔ እናት ግን ብታያት በጣም ደስ የምትል ሰው ናት። ልክ እንደ እህቴ ነው። ሁሉን ነገር ነው ማውራት፣ ምንም ነገር አንደባበቅም።
የአንቺና የሳሚንም ነገር ታውቃለሽ ማለት ነው?
አዎና፣ በደንብ ነው የምታውቀው። እንደነገርኩሽ ነው። እኔ ከማየ ጋር ምንም ነገር አልደባበቅም።
ወይ ጉድ! የኔ እናት እንኳን እንደዚህ አይነት ነገር ማድረጌን ቀርቶ ባስብ እንኳን ማለት ነው በሳማ ነው ሰቅላ የምትቀጠቅጠኝ።
ሳማ ሳማ ደግሞ ምንድን ነው?
ፂ ምንድን ነው ዛሬ የምትዘላብጂው? ይኸውልሽ በዚሁ ከቀጠልሽና ሊዲያ ትክክለኛ የህይወት ደረጃሽን ካወቀች ለጓደኝነት አይደለም ለጽዳት ሰራተኝነት እንኳን እንደማትመጥኝ ነው የምትነግርሽ። እንዴ አቤልን ጠዋት እንዴት አይነት አስቀያሚ ንግግር እንደተናገረችው ሰምተሻል?
እንዴት ነሽልኝ የኔ ጣፋጭ?
አሁን ደህና ነኝ፣ ምንም አይደል።
አሁን እግርሽ እንዴት ነው? በጣም ያማል?
ኧረ ትንሽ ስራመድበት እንጂ አሁን normal ነው።
Okay። ጽዬ እንዴት ነሽ አንቺ?
እግዚአብሔር ይመስገን አለሁልህ።
ቅድም እኮ ረፍዶብኝ ብዙ ሳናወራ ተለያየን።
ኧረ ጣጣ የለውም። ያው መታወቃችን የት ይሄድብናል። በኋላ የሚኛ አይደለም የሚሆነው። ግን ሁሌም ከፈለጋችሁ ሁሌም አብሬያችሁ ነኝ።
አሪፍ። ደግሞ ስላወቅኩሽ ደስ ብሎኛል።
እኔም ደስ ብሎኛል።
በሉ በቃ እናንተ እንሂድ። ስቆም እኮ በጣም ያመኛል።
እኔም በቃ በዚህ ጋር ነኝ።
በዚህ ነው ሰፈርሽ?
አዎ፣ በዚህ በኩል እንዲህ ትሄድና እንዲህ ትታጠፋለህ። ትንሽ ከሄድክ በኋላ የተደረደሩ G7 ቤቶች አሉ። ከዛ ውስጥ አንዱ የኔ ቤት ነው።
Okay፣ አሪፍ።
ቻው።
ጓደኛሽ ደግሞ በጣም ቆንጆ ናት። እኔ እኮ እንደዚህ የምለው እንደምትቀኝ ስለማቅ ስታኮርፊ ደግሞ ደስ ስለሚለኝ ነው።
ኧረ እባክህ እኔ ስናደድ ያስደስታል ማለት ነው። ብቻ አንተን ደካማ ጎን ልወቀው፣ እጫወትብሃለሁ።
እስኪ እሱን እናየዋለን።
ኧረ ቆይ እናንተ ቆይ ቆይ፣ እኔ ነኝ የማጎርሳችሁ።
ለምን ከኔ ልቀደም? አንተ ሁሌም ከኔ ጋር ፉክክር ትወዳለህ። ማሚያ ኧረ ማዳላት እንዴት ተጀመረሽ? ኧረ ማሚ ግን ማዳላት ጀምረሻል ከቅድም ጀምሮ እንዴ።